አርእስተ ዜና። የደብረ ጽዮን ቡድን መፈንቅለ መንግስት ሊያደርግብኝ ነው ሲል የአቶ ጌታቸው ረዳ ቡድን አስታወቀ። በሶማሌ ክልል መስጂድ ውስጥ በተፈጸመ ጥቃት ስድስት ሰዎች መገደላቸው ተነገረ። ከሳውዲ አረቢያ ከ79 ሺህ በላይ ኢትዮጵያውያን ወደ ሀገር ቤት ተመለሱ። በአዲሱ የኮቪድ ዝርያ በርካቶች እየተያዙ መሆናቸውን ሳይንቲስቶች ገለጹ። የቁርአን አንቀጽን በአማረ ድምጽ የቀራው ሩሲያዊ ታዳጊ አድናቆትን አገኘ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ፣ አብራችሁን ቆዩ። በሶማሌ ክልል መስጂድ ውስጥ በተፈጸመ ጥቃት ስድስት ሰዎች መገደላቸው ተነገረ። በምስራቅ ኢትዮጵያ ክልል ሶማሌ ክልል ዶሎ ዞን ዋርዴር ከተማ በአንድ መስጂድ ውስጥ ታጣቂዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውን የአካባቢው የአገር ሽማግሌና ነዋሪዎች ለቢቢሲ ሶማሊ ተናግረዋል። ማክሰኞ መስከረም 7 2017 በምስራቃዊ የክልሉ ክፍል ውስጥ በሚገኘው ዶሎ ዞን ውስጥ የተፈጸመው ጥቃት ምክንያቱ በአካባቢው ባሉ ጎሳዎች መካከል ከዚህ ቀደም ተከስቶ ከነበረ ግጭት ጋር ሳይያያዝ እንደማይቀር ተነግሯል። አቂል ሙሐመድ ሙሐመድ የተባሉት የአካባቢው የአገር ሽማግሌ ጥቃቶቹ መፈጸሙንና ወጣቶቹ መገደላቸውን ለቢቢሲ አረጋግጠዋል። የተገደሉት ወጣቶች የሃይማኖት ተማሪዎች መሆናቸው የተገለጸ ሲሆን የአገር ሽማግሌዎች በስድስቱ ወጣቶች ላይ የተፈጸመውን ድርጊት እጅግ ዘግናኝ ነው በማለት ሀዘናቸውን ገልጸዋል። ወጣቶቹ የተገደሉት ኩጂር በተባለው መስጂድ ውስጥ ለሶላት እየተዘጋጁ ሳለ መሆኑን የገለጹት የሀገር ሽማግሌው ታጣቂዎቹ በአነስ ባለ መኪና ወደ መስጂዱ መጥተው በልጆቹ ላይ ጥቃት ፈጽመዋል ብለዋል። በጥቃቱ መስጂድ ውስጥ የተገደሉት ስድስቱ ወጣቶች ወንዶች የቀብር ስነ ስርዓት በትናንትናው ዕለት እዛ ዋርዴር ከተማ ውስጥ መፈጸሙን ነዋሪዎች ገልጸዋል። ግድያው በአካባቢው ነዋሪዎች ላይ ድንጋጤን የፈጠረ ሲሆን ከዚህ በፊት አጋጥሞ የነበረ የጎሳ ግጭትን መሰረት ያደረገ መሆኑን ነዋሪዎችን ጠቅሶ ቢቢሲ ዘግቧል። ከወራት በፊት ወንድማማች በሆኑት ጎሳዎች መካከል ግጭት አጋጥሞ እንደነበር ነዋሪዎች አስታውሰው ባለፈው ዓመት ሰኔ ወር መጨረሻ ላይ ዶሎ ዞን ዋርዴር ወረዳ በሁለት ንዑስ ጎሳዎች መካከል በተፈጠረ ግጭት የሰዎች ሕይወት ማለፉ ተነግሮ ነበር። በተጨማሪም በክልሉ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በወቅቱ ባወጣው መግለጫ በሁለት ወንድማማቾች ንዑስ ጎሳዎች መካከል በተፈጠረው ግጭት የሰው ሕይወት ጠፍቷል ብሎ ነበር። የደብረ ጽዮን ቡድን መፈንቅለ መንግስት ሊያደርግብኝ ነው ሲል የአቶ ጌታቸው ረዳ ቡድን አስታወቀ። የዶክተር ደብረ ጽዮን ቡድን ለስልጣኑ ሲል የትግራይ ሕዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ሲል የጌታቸው ረዳ ቡድን ባወጣው መግለጫ ገልጿል። አባላቱ አክለውም የትግራይ ሕዝብ ላይ የተፈጸመውን ጂኖሳይድ ለስልጣኑ ሲል ወደ መካድ ደርሷል ሲል ከሷል። የጌታቸው ቡድን መግለጫው የደብረ ጽዮን ቡድን ማንኛውም አካል ላይ ውሳኔ ማሳለፍም ሆነ እርምጃ የመውሰድ የፖለቲካዊ፣ ሞራላዊና ህጋዊ ስልጣን እንደሌለው ለህዝባችንና ለአባላቶቻችን ማሳወቅ እንወዳለን ብሏል። የአቶ ጌታቸው ቡድን ከፌዴራል መንግስት ጋር የህወሓት ህጋዊ ሰውነትን ለመመለስ በምናደርገው ፖለቲካዊ ድርድር መላው አባላችንና ደጋፊ ከጎናችን እንዲቆም ጥሪ እናቀርባለን ብሏል። የህወሓት ማዕከላዊ ኮሚቴ ሲያካሂድ የነበረውን ስብሰባ ሰኞ መስከረም 6 ቀን 2017 አጠናቆ ባወጣው መግለጫ ራሳቸውን ከ14ተኛ የህወሓት ጉባኤ ያገለሉት አቶ ጌታቸው ረዳን ጨምሮ በ16 የቀድሞ የፓርቲው ከፍተኛ አመራሮች ላይ የመጨረሻ ያለውን ውሳኔ ማሳለፉን አስታውቆ ነበር። ህወሓት ባወጣው መግለጫ አቶ ጌታቸውን ጨምሮ 16 የህወሓት ከፍተኛ አመራሮች ሆን ብለው ራሳቸውን ከ14ተኛው የህወሓት ጉባኤ በማግለል ፓርቲውን ለማፍረስ ሙከራ ያደረጉ ቢሆንም በፓርቲው ደንብ መሰረት ይቅርታ ጠይቀው እንዲመለሱ ተወስኖ የነበረ መሆኑን አስታውሷል። እነዚህ ከፍተኛ አመራሮች ከስህተታቸው በመማር ይቅርታ ጠይቀው እንዲመለሱ የህወሓት ጉባኤ የተሰጣቸውን እድል ይጠቀማሉ በሚል ፓርቲው ለአንድ ወር የጠበቀ ቢሆንም ግለሰቦቹ ከስህተታቸው ተምረው ይቅርታ አልጠይቅም ብሏል ፓርቲው። በመሆኑም አቶ ጌታቸውን ጨምሮ 16 የህወሓት የቀድሞ አመራሮች ከፓርቲው እንዲባረሩና የፓርቲ ውክልናቸውም እንዲነሳ መወሰኑን በትናንትናው ዕለት አስታውቆ ነበር። በወረኢሉ ከተማ በትናንትናው ዕለት የጣለው ዝናብ በመኖሪያ ቤት ላይ ጉዳት አደረሰ። በወረኢሉ ከተማ አስተዳደር 02 ቀበሌ ልዩ ስሙ ገበያ ዳር በተባለው አካባቢ መስከረም 7 2017 ከሌሊቱ 7 ሰዓት አካባቢ የጣለው ዝናብ በመኖሪያ ቤት ላይ ጉዳት አድርሷል። ጉዳት የደረሰበት ቤት ባለቤት አቶ ግሩም አበበ ሲሆኑ በቤት ውስጥ አቶ ግሩምን ጨምረው ሁለት ሰዎች ይኖሩ እንደነበር ገልጸው በጉዳቱ በቤተሰባቸው ላይ ጉዳት እንዳላደረሰባቸው ቢገልጹም ነገር ግን ቤቱ ከፊት ለፊት ያለው ግድግዳ ሙሉ በሙሉ በመውደቁ በውስጡ ለመኖር እንደማያስችላቸው ተናግረዋል። አቶ ግሩም ቤቱን በመጠገንም ሆነ ሌላ ተለዋጭ ቤት እንዲሰጣቸው ለሚኖሩበት 02 ቀበሌና መንግስታዊም ሆነ መንግስታዊ ላልሆኑ ድርጅቶች የሰብአዊ ድጋፍ ጥያቄን አቅርበዋል። አቶ ግሩም በተጨማሪም ችግራቸው የከፋ ያደረገባቸው የአካል ጉዳተኛ መሆናቸውና የ70 ዓመት አዛውንት እናታቸው አብረዋቸው ስለሚኖሩና ምንም አይነት የገቢ ምንጭ የሌላቸው መሆኑ እንዳሳሰባቸው አስረድተዋል። የችግሩን አሳሳቢነት በተመለከተ የ02 ቀበሌ አስተዳዳሪ አቶ ሹመት ተስፋዬ ምላሽ ሲሰጡ ለኢንቨስትመንት እየተባለ ብዙ ቤቶች እንዲለቀቁ እየተደረገ በመሆኑ ብዙ የቀበሌ ቤት የለም፣ የተለቀቁትም እንደሚፈርሱ፣ ሌሎች የቀበሌ ቤቶች እንደሚሰሩና አሁን ላይ የፈረሰው የእነ አቶ ግሩም ቤት ቀበሌው ህዝቡን በማስተባበር በቦታው እድሳት እንደሚያደርግ ተናግረዋል። ከሳውዲ አረቢያ እስካሁን ከ79 ሺህ በላይ ኢትዮጵያውያን ወደ ሀገራቸው ተመልሰዋል ተባለ። የሴቶችና ማህበራዊ ጉዳይ ሚኒስቴር እንዳስታወቀው ከሳውዲ አረቢያ በ5 ወራት ውስጥ ከ79 ሺህ በላይ ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴሩ አስታውቋል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰቦቻቸው ጋር የመቀላቀል ስራም እየተከናወነ እንደሚገኝ ተገልጿል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 395 ኢትዮጵያውያን ወደ ሀገራቸው መመለሳቸውም የተጠቆመው። ከዚህ ውስጥ 328 ወንዶች፣ 56 ሴቶችና 11 ጨቅላ ህጻናት ሲሆኑ ከተመላሾች መካከል ዘጠኙ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ናቸው። በአጠቃላይ ከሚያዝያ 4 ቀን 2016 ዓ.ም አንስቶ እየተከናወነ ባለው ዜጎችን ወደ ሀገር የመመለስ ስራ እስካሁን ከ79,400 በላይ ኢትዮጵያውያን ወደ ሀገር ቤት መመለሳቸውን ከሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘ መረጃ ያመላክታል። አዲስ አበባ ዩኒቨርሲቲ ለ200 ተማሪዎች ነጻ የትምህርት ዕድል ሰጠ። አንጋፋው አዲስ አበባ ዩኒቨርሲቲ በዘንድሮው የ12ኛ ክፍል ፈተና ከ500 በላይ ላመጡ 200 ተማሪዎች ነጻ የትምህርት ዕድል መስጠቱን አስታውቋል። ዩኒቨርሲቲው ራስ ገዝ መሆኑን ተከትሎ በራሱ የቅበላ ስርዓት ተቀብሎ ለማስተማር ምዝገባ እያከናወነ መሆኑንም አስታውቋል። በቅርቡ የሚያዘጋጀውን የተማሪዎች መግቢያ ፈተና እንደሚሰጥና ብቃትን፣ ብዝሃነትንና ፍትሐዊነትን ማዕከል አድርጎ እንደሚቀበል በማህበራዊ ትስስር ገጹ ገልጿል። ከዚሁ ጋር በተያያዘም በ2016 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ወስደው 500 እና ከዚያ በላይ ያስመዘገቡ 200 ተማሪዎችን በውድድር ነፃ የትምህርት ዕድል ከመኝታና የካፌ አገልግሎት ጋር እንደሚሰጥ አስታውቋል። ከ1200 በላይ የሞባይል ጣቢያዎች ሊገነቡ መሆናቸው ተገለጸ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በተያዘው በጀት ዓመት 1298 አዳዲስ የሞባይል ጣቢያዎች እንደሚገነቡ ገልጸዋል። ዋና ስራ አስፈጻሚዋ ኢትዮ ቴሌኮም በ2017 በጀት ዓመት ዲጂታል የቴሌኮም መሰረተ ልማትን ለመገንባት ማቀዱን ገልጸዋል። በተጨማሪም 4G እና advanced 4G አገልግሎት ተጠቃሚ ለማድረግ የታቀደ ሲሆን የቴሌኮም ተጠቃሚ ያልሆኑ የገጠር ቀበሌዎች ላይ ሰፊ ማስፋፊያ ለማድረግ ውጥን መያዙን አስታውቋል። ዋና ስራ አስፈጻሚዋ ተቋሙ በ2015 የ3 ዓመት መሪ ስትራቴጂክ አዘጋጅቶ ወደ ስራ መግባቱን አስታውሰው ይህ ስትራቴጂ ባለፉት 2 ዓመታት ከእቅድ በላይ ተፈጽሟል ብለዋል። በተያዘው በጀት ዓመት የሚጠናቀቀው መሪ ስትራቴጂክ እቅዱ ላይ በመወያየት እቅዱ ለቀጣይ በጀት ዓመትም መደላድል የሚፈጥር እንዲሆን ታቅዶ እየተሰራ ነው ብለዋል። በ2017 በጀት ዓመት አጠቃላይ ገቢን 163.7 ቢሊዮን ብር ለማድረስ መታቀዱን ገልጸዋል። የደንበኞችን ቁጥር ከ78 ሚሊዮን ወደ 83 ሚሊዮን ከፍ ለማድረግ መታቀዱን ያስታወቁት ዋና ስራ አስፈጻሚዋ የቴሌብር ተጠቃሚዎችን ቁጥር 55 ሚሊዮን ለማድረስ እንደሚሰራ ጠቁመዋል። የኢትዮጵያ አየር መንገድ ከዛምቢያ ኤርፖርቶች ኮርፖሬሽን የእውቅና ሽልማት ተበረከተለት። የኢትዮጵያ አየር መንገድ ከዛምቢያ ኤርፖርቶች ኮርፖሬሽን የእውቅና ሽልማት ተበርክቶለታል። ሽልማቱ የተበረከተው ኮርፖሬሽኑ 35ኛ ዓመቱን ባከበረበት መርሃ ግብር ላይ ሲሆን አየር መንገዱ ላበረከተው የላቀ አገልግሎትና የላቀ የስራ አጋርነት እውቅና የተሰጠበት መሆኑን አየር መንገዱ አስታውቋል። ይህ ሽልማት ለዛምቢያ ኤርፖርት እድገት በመንገደኛና በእቃ ጭነት አገልግሎት ዘርፎች የኢትዮጵያ አየር መንገድ ያበረከተው አስተዋጽኦና ያልተቋረጠ ድጋፍ ማሳያ መሆኑን ተመላክቷል። የቁርአን አንቀጽን በአማረ ድምጽ የቀራው ሩሲያዊ ታዳጊ አድናቆትን አገኘ። ቁርአንን በአማረ ድምጽ የቀራው የማንቸስተር ዩናይትድ ተጫዋቹ ታዳጊ ብዙ እይታን አግኝቷል። ታዳጊ ተጫዋች አሚር ኢብራጊሞቭ የሱረቱል ፉርቃንን የተወሰነ ክፍል በመስጂድ ውስጥ ሲቀራ ተሰምቷል። ይህን የሚያሳየው ምስል በኢንስታግራም መለጠፉን ተከትሎ ከ6000 በላይ ላይኮችን ያገኘ ሲሆን በማህበራዊ ሚዲያዎች ላይ በስፋት ተጋርቷል። የቁርአን አቀራሩን በርካቶችን ያስደመመ ሲሆን አድናቆታቸውን ገልጸዋል። ታዳጊው አሚር ኢብራጊሞቭ ለማንቸስተር ዩናይትድ እየተጫወተ ነው። በአዲሱ የኮቪድ ዝርያ በርካቶች እየተያዙ መሆናቸውን ሳይንቲስቶች ገለጹ። በቅርቡ በዋነኝነት ሊስፋፋ በሚችል አዲስ የኮቪድ ዝርያ የሚያዙ ሰዎች ቁጥር እየጨመረ መሆኑን ሳይንቲስቶች ገልጸዋል። በሰኔ ወር ጀርመን ውስጥ የተገኘው XEC የተሰኘው ዝርያ በዩናይትድ ኪንግደም፣ ዩናይትድ ስቴትስ፣ ዴንማርክ እና በሌሎችም በርካታ ሀገራት ውስጥ መከሰቱ ተገልጿል። ምንም እንኳን ክትባቶቹ ከባድ ጉዳት እንዳያደርስ ለመከላከል የሚረዱ ቢሆንም አንዳንድ አዳዲስ ዝርያዎች በመጪው ክረምት ወራት ዝርያ እንዲሰራጭ ሊያደርጉ እንደሚችሉ ባለሙያዎች ይናገራሉ። በኮቪድ በጠና የመታመም እድል ላላቸው ሰዎች የዩናይትድ ኪንግደም ብሔራዊ ጤና አገልግሎት ከዚህ ቀደም ለተከተቡ በነፃ ማጠናከሪያ ክትባት ይሰጣል ተብሏል። ክትባቶቹ የኦሚክሮን ዝርያዎችን ለመከላከል እንዲያስችሉ ሆነው ቢሻሻሉም ለአዲሱ ዝርያ XEC በሚል የተደረገ ማሻሻያ ለመኖሩ ታውቋል። XEC በቀዝቃዛ ወራት የሚሰራጭ የኮቪድ ዝርያ ሊሆን እንደሚችል ተነግሯል። የካሊፎርኒያ የሚገኘው የስክሪፕስ ሪሰርች ተቋም ዳይሬክተር የሆኑት ኤሪክ ቶፖል XEC ገና መሰራጨት እየጀመረ ነው ብለዋል። በበሽታው መያዝና በስፋት የሚሰራጭበት ማዕበል ከመጀመሩ በፊት ብዙ ሳምንታት ወይም 2 ወራትን ይወስዳል ሲሉ ለኤልኤ ታይምስ ተናግረዋል። በእርግጠኝነት XEC የበላይነቱን እየወሰደ ነው። ይህ ቀጣዩ ዝርያ ይመስላል። ወደ ከፍተኛ ደረጃ ለመድረስ ግን ወራት ያስፈልጉታል ብለዋል። ምልክቶቹ ከብርድ ወይም ከጉንፋን ጋር ተመሳሳይ ናቸው ተብሎም ይታሰባል። ብዙ ሰዎች ከኮቪድ ስሜት በጥቂት ሳምንታት ውስጥ ሊሻላቸው ቢችልም ለማገገም ግን ብዙ ጊዜ ሊወስድባቸው ይችላል ብለዋል። በዴንማርክና በጀርመን XEC ጠንካራ ስርጭት አሳይቷል ሲሉም የኮቪድ መረጃ ተንታኝ የሆኑት ማይክ ሃኒ በኤክስ ማህበራዊ ትስስር ላይ ገልጸዋል። ለጉንፋንና ለኮቪድ የሚሰጠው ዋናው ክትባት በጥቅምት ወር ይጀመራል የተባለ ሲሆን አንዳንዶች ግን ቀደም ብለው ክትባቶቻቸውን ሊያገኙ ይችላሉ ተብሏል። በብሔራዊ የጤና አገልግሎት ጥሪ የሚቀርብላቸው በሙሉ ክትባታቸውን እንዲወስዱም ጥሪ ቀርቧል። የታንዛኒያ ፕሬዝዳንት አሜሪካና ምዕራባውያን በውስጣዊ ጉዳያችን ጣልቃ እየገቡ ነው ሲሉ ከሰሱ። የታንዛኒያ ፕሬዝዳንት ዩናይትድ ስቴትስን ጨምሮ በርካታ ምዕራባውያን ሀገራት በታንዛኒያ የሚፈጸመውን ግድያና አፈናን ጨምሮ በውስጥ ጉዳያችን ዙሪያ የሚሰጡትን አስተያየቶች ተችተዋል። ፕሬዝዳንቷ ሳሚያ ሱሉሁ ሀሰን በሰሜን ምስራቅ ኪሊማንጃሮ ክልል ሞሺ አካባቢ በነበራቸው ቆይታ እኛ ስልጣን ላይ የወጣነው ሀገራችንን እንዴት መምራት እንዳለብን እንዲነገረን አይደለም ብላለች። ሳሚያ ምንም አይነት ኤምባሲዎችን በቀጥታ ሳትጠቅስ በዩናይትድ ስቴትስ ውስጥ የተኩስ አመጽ እንዳለ ጠቅሳለች። በሁሉም ሀገር እንዲህ አይነት ክስተቶች ይከሰታሉ። ነገር ግን ታንዛኒያ አምባሳደሮቿን በሌሎች ሀገራት የውስጥ ጉዳይ ውስጥ ጣልቃ እንዲገቡ በጭራሽ አላዘዘችም ብለዋል። ፕሬዝዳንቷ ይህንን የተናገሩት የአሜሪካ ኤምባሲ ባወጣው መግለጫ የተነሳ ሲሆን የታንዛኒያ ዋነኛ ተቃዋሚ ፓርቲ የሆነው ቻዴማ መሪ አሊ ሙሐመድ ኪባኦ ግድያ በገለልተኛ አካል እንዲጣራ ኤምባሲው በማሳሰቡ ነው። የፖለቲከኛው አስክሬን የተቆረጠ የሰውነት አካል በዳሬ ሰላም ተገኝቷል። የአውሮፓ ህብረት የተልእኮ ኃላፊ፣ የብሪታንያና የካናዳ ከፍተኛ ኮሚሽኖች፣ የኖርዌይ እንዲሁም የስዊዘርላንድ ኤምባሲዎች በጋራ በወጡት መግለጫ ከቅርብ ጊዜያት ወዲህ የጥቃት ድርጊቶች፣ መታገት፣ የፖለቲካና የሰብአዊ መብት ተሟጋቾች ሞት ስጋት እንደፈጠረባቸው ገልጸዋል። ሳሚያ ህገ መንግስቱን ያለምንም ውጫዊ ጫና ለመጠበቅና ለመከላከል መንግስታቸው ያለውን ቁርጠኝነትም ገልጸዋል። ታንዛኒያ የራሷ አስተዳደር አላት፣ የውጭ ዲፕሎማቶች ራሳቸውን እንደ ቴክኒክ አማካሪ ከማየት ይቆጠቡ ስትልም ፕሬዚዳንቱ አሳስባለች። የታንዛኒያ ደህንነትን ለመጠበቅና የታንዛኒያን ህገ መንግስት ለመጠበቅ ቃል ገብተናል። የታንዛኒያ ህዝብ ጥበቃና ደህንነት ለማሻሻል የተቻለንን ሁሉ እናደርጋለን፣ ምክንያቱም የኛ ኃላፊነት ነው። እናም በዚህ ኃላፊነት ላይ ከማንም አቅጣጫ እንዲሰጠን አንፈልግም በማለት ፕሬዝዳንቷ ተናግራለች። የልጁን ውሎ ለመከታተል ያሰበው አባት የደህንነት ካሜራ በጭንቅላቷ ላይ ማስቀመጡ ተሰምቷል። አንድ ፓኪስታናዊ አባት ለሴት ልጁ የዕለት እንቅስቃሴዋንና ለደህንነቷ በመስጋት በጭንቅላቷ ላይ የስለላ ካሜራ እንዲቀመጥ አድርጓል። መልካም ወላጆች የልጆቻቸውን ደህንነት ለማረጋገጥ የማያደርጉት ነገር የለም። ታዲያ ይህ የፓኪስታን ሰው በለጋ ሴት ልጁ ጭንቅላት ላይ የስለላ ካሜራ በመትከል ቀኑን ሙሉ እንቅስቃሴውን እንዲከታተልና ደህና መሆኗን እንዲያረጋግጥ ማድረጉን ተከትሎ ቪዲዮ አነጋጋሪ ከመሆን አልፎ በስፋት ተሰራጭቷል። ይህን ተከትሎም ቀጣዩ ደህንነት ደረጃ በሚል ቪዲዮ ላይ በርካቶች አስተያየት ሰጥተዋል። ፓኪስታናዊቷ ሴት ጭንቅላቷ ላይ CCTV ካሜራ በማድረግ ቃለመጠይቅ ስታደርግም ታይታለች። ስለ ካሜራው ስትጠየቅ የአባቷ ሀሳብ እንደሆነ ተናግራለች። ነገር ግን የአባቷን ውሳኔ እንዳልተቃወመች የምታነሳው ወጣቷ ምክንያቷ ደግሞ ወላጆቼ ስለ ደህንነቴ እጅግ ያሳስባቸዋል ስትልም አክላለች። ወጣቷ ከቤት ወደ ውጪ ስትወጣ በባትሪ የሚሰራ ካሜራ ጭንቅላቷ ላይ እንድታደርግ ይህ ሀሳብ የመጣው በካራቺ የአንዲት ወጣት ሴት የግፍ ግድያን ተከትሎ እንደሆነ ተናግራለች። የግል ጠባቂ ነው ስትል አባቷን የምትገልጸው ወጣቷ የስለላ ካሜራው በቅርበት እንዲከታተለኝ እንደሚረዳው ነግሮኛል፣ እኔም ለማድረግ ተስማምቻለሁ ብላለች። ምንም እንኳን ውሳኔው የሞኝነት ድርጊት ነው ሲሉ በርካቶች ቢገልጹትም ወጣቷ በካራቺ በሴቶች ላይ የሚደርሰው ጥቃት ግን እጅግ በጣም በመበራከቱ ቤተሰቤ ይህንን ለማድረግ ካለው ችግር አንጻር በቂ ምክንያት አላቸው ብላለች። የስለላ ካሜራ እንዴት እንደሚሰራ ግልጽ ባይሆንም በርካቶች በማህበራዊ ድረገጽ ላይ በሰነዘሩት አስተያየት ካሜራው አንድ ሰው ወጣቷን ቢያጠቃ ብዙም ካሜራው ሊከላከልላትና ሊጠብቃት እንደማይችል ጠቁመዋል። በተቃራኒው ቤተሰቧ የደህንነት ካሜራውን በማየት ብቻ ወጣቷን የሚቀርቡ ሰዎችን በሙሉ መጥፎ ዓላማ እንዳላቸው ማሰባቸው በቀጣይ ሕይወቷን ጉዳት ያስከትልባታል ሲሉ መደመጣቸውን ኦዲቲ ሴንትራል ዘግቧል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን እየተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።